በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ ተንኮላችንን፣ ብዙ ልዩ ልዩ ጥፋቶቻችንን ሳይመለከት እንድናመሰግነው፣ ስሙ እንድንጠራ፣ እንድንባረክ፣ እንድንቀደስ፣ በረከት እንድናገኝ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። የመስቀል ስር ስጦታችን እነሆ እናታችሁ ተብላ የተሰጠችን፣ እነሆ ልጆችሽ ተብለን የተሰጠናት ድንግል ማርያም ደግ ሩህሩህ 9 ወር ከ5 ቀን አምላካችን መድኃኒታችን ኢየሱስ ክርስቶስን በማኅፀኗ የተሸከመች እግዚአብሔር የመረጣት እግዚአብሔር ከፍ ከፍ ያደረጋት የድንግል ማርያም ልጆች የባታ ማርያም ወዳጆች የእሷን ቤተ መቅደስ ነው የምታሰሩና ሰርተን ይሄ የሚያልፍ ነውና በማያልፈው ዓለም እመቤታችን ትልቅ አዳራሽ ትስራለን። መንፈሳዊ ልጆች ዛሬ አስተማሪው እግዚአብሔር ነው። እግዚአብሔር ያስተምረን። ምንማረው ምክረ አበው ነው። አባቶች ቅዱሳን፣ ጻድቃን፣ ሰማዕታት የእነሱን ሕይወት እንማራለን ዛሬ ማለት ነው። ከምን አይነት ነገር መላቀቅ እንዳለብህ ታውቃለህን? ይለናል። ክርስቲያኖች ከምን አይነት ነገር መራቅ እንዳለብን ወደ መንግስተ ሰማያት የሚያሸጋግረን ነገር መምረጥ እንዳለብን አበው እንዲህ ብለው ያስተምሩናል። ከምን አይነት ነገር መላቀቅ እንዳለብህ ታውቃለህን? ይላል። ብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ ምድራዊ ምኞት ምን ያህል አስከፊ እንደሆነና እንዴት ከዚህ ነገር ነፃ መውጣት እንዳለብን እንዲህ በማለት ይመክሩናል። ወዳጄ ከምድራዊ ምኞት ተላቀቅ። ከምድራዊ ምኞት ተላቀቅ። አባቶቻችን ቅዱሳን፣ ጻድቃን፣ ሰማዕታት ዛሬ የምናከብራቸው ጻድቃንን፣ ሰማዕታትን፣ ቅዱሳንን የተጋደሉትን ሁሉ ዛሬ ተጋድሏቸውን የፈጸሙት የክርስቶስ ሙሽራ መሆንን ተጋድሏቸውን የፈጸሙት ከምድራዊ ምኞት በመላቀቅ ነው። ከምድራዊ ምኞት መላቀቅ ያስፈልጋል። ምድራዊ ምኞት ምንድን ነው? ኃጢአት ነው፣ ውሸት ነው፣ ክፋት ነው፣ ተንኮል ነው፣ ለእግዚአብሔር አለመታዘዝ ነው። ይሄ ምድራዊ ምኞት ይባላል። እነዚህ ነገሮች ወደ መንግስተ ሰማያት እንዳንገባ ይከለክሉናል። ወደ መንግስተ ሰማያት እንዳንገባ ይከለክሉናል። ምድራዊ ምኞት ክፉ ናቸው። ምድራዊ ምኞት የሚያስብ ሰው አይጾምም፣ አይጸልይም፣ አይሰግድም፣ አይመጸውትም፣ ቤተ መቅደስ አያሰራም። ይሄ ከምድራዊ ምኞት ያልተላቀቀ ሰው በእንዲህ አይነት ፈተና ውስጥ ተጠምዶ ነው። ከምድራዊ ሕይወት የተላቀቀ ሰው ደግሞ ከምድራዊ ምኞት ከዓለም ምኞት የተላቀቀ ሰው ደግሞ ይመጸውታል፣ ቤተ መቅደሱን ያሰራል፣ ንስሐ ይገባል፣ ይጸልያል፣ ሩህሩህ ይሆናል፣ ደግ ይሆናል፣ ታማኝ ይሆናል፣ ለአባቶች ታዛዥ ይሆናል ማለት ነው። ስለዚህ አባቶቻችንን እንድንመስል የአባቶቻችንን ሕይወት እንድንለብስ እግዚአብሔር አምላክ ይፍቀድልን። ወዳጄ ከምድራዊ ምኞት ተላቀቅ። ከምን አይነት ነገር መራቅ እንዳለብህ ታውቃለህን ወይ ይለናል። ከምድራዊ ፍላጎት ከመሳሰሉት ራቅ። ፍጹም የመንፈስ ነጻነት እንዲኖር ከፈለክ ከምድራዊ ምኞትህ ተላቀቅ ይለናል። ፍጹም የመንፈስ ነጻነት ሰው የመንፈስ ነፃነት ካለው ይጾማል፣ ቅድም እንዳልኳችሁ ይጸለያል፣ ይሰግዳል፣ ቤተ መቅደሱን ያሰራል፣ ለእግዚአብሔር የሆነውን ለእግዚአብሔር ይሰጣል። ተጽፏል። የእግዚአብሔር የሆነውን ለእግዚአብሔር እንድንሰጥ። የእግዚአብሔር የሆነውን ነገር የሚበላ የሚያስቀር ካለ እሱ ክርስቲያንም አለ ይጠየቃል፣ በፍርድ ራሱ ማለት ነው። ስለዚህ ከምድራዊ ምኞት መላቀቅ ያስፈልጋል ማለት ነው። በእውነት እናንተ ከምድራዊ ምኞት፣ ምድራዊ ምኞት ፎቅ ገንባ፣ ስረቅ፣ ግደል፣ ዘሙት፣ ብላ፣ ጠጣ ነው እንጂ መንፈሳዊ ነገርን አያሳስብም። ምድራዊ ምኞት ጸልይ አይልም፣ ስገድ አይልም፣ ቤተ መቅደስን አሰራ አይልም። እናንተ ግን እግዚአብሔር ፈቅዶላችሁ እያሰራችሁ ነው። በእውነት እኔ ያስቀናኛል። በእንዲህ አይነት ነገር እቀናለሁ። ሁሌም ደስ ይለኛል፣ መንፈሴ ይደሰታል። ያ የተሰራው ቤተ መቅደስ ሳየው ሄጄ ሳየው ደስ ይለኛል። አፈር ከሚበላ ምርጉ ከሚናድበት ቤተ መቅደሱ ላይ አፈር ከሚቦንበት ከአቧራው ላይ አውጥቶ ቅዱስ ሥጋውን ክቡር ደሙን ደስ በሚል ሁኔታ ማስቀመጣችን ይሄ አንዱ የአባቶችን ሕይወት መልበስ ነው። መንፈሳዊ ልጆች ይሄ መታደል ነው። ሁሌም ያስቀናኛል የእናንተ ሕይወት። መቀናባችሁ ግን ገንዘብ በማግኘታችሁ ሳይሆን በማድረጋችሁ ነው፣ በመስጠታችሁ ነው፣ በማሰራታችሁ ነው። ስለዚህ ከምድራዊ ምኞት ብዙዎች እንዲላቀቁ እግዚአብሔር አምላክ ይፍቀድላቸው። በእርጋታና በግልጸኝነት ላውጋህ ይለናል። እጅግ አብዝተህ የምትጨነቅባቸው ልብህን የተቆጣጠሩት ታላላቅ ምድራዊ ተስፋዎች አሉ። ምድራዊ ተስፋዎች ምንድን ነው? ገነባለሁ፣ እኖራለሁ። ሰው በዚህ ምድር የተባረከ ሕይወት ይዤ እንድኖር አንተ ፈቀድልኝ ብሎ መልካም ትዳር እንዲያገኝ አንተ ፈቀድልኝ ብሎ እንዲጸልይ በመጽሐፍ ቅዱስ ተፈቅዷል። ከዚህ የወጣው ምንድን ነው? ኃጢአት፣ ተንኮል፣ ስርቆት፣ እነዚህ ግን ከእግዚአብሔር ቤት ይለያሉ ማለት ነው። ክፉ ሐሳቦች ናቸው። ከወንድም ጋር ያጣላሉ፣ ከመንፈሳዊ ሕይወት ያወጣሉ፣ ከቤተ ክርስቲያን ያወጣሉ፣ ከእግዚአብሔር ልጅነት ይለያሉ። እነዚህ ምድራዊ ምኞቶች ክፉ ናቸው። ስለዚህ ከምድራዊ ምኞት ጨርሰን እንድንላቀቅ እግዚአብሔር አምላክ ይፍቀድልን። መንፈሳዊ ልጆች እንግዲህ ምድራዊ ምኞት ምንድን ነው አባታችን ካላችሁኝ፣ እኒህን ሐሳብህን ሁሉ ይቆጣጠሩታል ይላል። ብቻህን በምትኖርበት ጊዜ ምናም ይመጡብሃል፣ በምተኛ ጊዜ ህልም ሁሉ ይሆኑሃል። ሰው ሲተኛ ቀን ሲያስበው የዋለውን ማታ ያየዋል። መንፈሳዊ ልጆች ይሄ በብዙ ሰዎች ህይወት ያለ ነው። ተፈላጊነት እንዲኖርህ ትመኛለህ ይላል። ስልጣን እንዲኖርህና ኃያል እንድትሆን እውቅና እንዲኖርህ ስምህ ከጽንፍ እስከ ጽንፍ እንዲጻፍ ወይም እንዲነገር ትፈልጋለህ ይላል። በእውነት ዛሬ አሁን እናንተ ቤተ መቅደሱን ስታሰሩ እግዚአብሔር ከሰጣችሁ ላይ ነው የምትሰጡት። መቼም ከየትም አታመጡትም በየትኛውም ሰዓት። እና መጽሐፍ ቅዱስ ምን ይላል? ስትሰጥ ቀኝ እጅህ የሚሰጠውን ግራ እጅህ አይይ ይላል። ነገር ግን አሁን አጭበርባሪዎች ስለበዙ እኒያን አጭበርባሪዎቹ ለመለየት የምታደርጉትን ነገር ሁሉ እያንዳንዷን ነገር በሰማይ ቤት እንደተቀመጠላችሁ ከተባለው ዓላማ እንደዋለ ቪዲዮ በየሰዓቱ እንልክላችኋለን ለእናንተ። የምናደርግበት ምንድነው? ዘመኑ ስለከበደ ነው መንፈሳዊ ልጆች እንጂ ቀኝ እጅ የሰጠውን ግራ እጅ አይ ይለናል ማለት ነው። በሀብት በምድራዊ ስልጣን በእውቀት በማይረግና በመልክ ዝነኛ የመሆን ተስፋ አለህ። ይሄ የብዙ ሰዎች ነው። በመኖሪያ ቤት፣ በምግብ፣ በልብስና በሰውነት ደስታን በሚሰጡ ነገሮች ተስፋ አለህ። አሁን እንዲህ አይነት ሰው ህይወቱ ዓለም በአንተ እንጂ አንተ በዓለም እየኖርህ አይደለም ይለናል። አሁን የሚጨነቁ ሰዎች ይህን ፎቅ ሳልሰራ፣ ይህን ካልገነባ፣ ይህን ሳላደርግ የምድራዊ ምኞት የሚያንገበገባቸው ሰዎች በዓለም ላይ እየኖሩ አይደለም፣ ዓለም ተገልብጦ በእነሱ ላይ እየኖረባቸው ነው ይለናል የአባቶቻችን ምክር፣ ምክረ አበው። የሚጨነቁ የሚወጠሩ ምድራዊ ፍላጎትን ሁሌም በህሊናቸው የሚመላለስባቸው ሰዎች ይለናል። ዓለም በእነሱ ላይ ነው እንጂ የሚኖረው እነሱ በዓለም ላይ እየኖሩ አይደለም ይለናል።
በእውነት ብዙ ሰው ያስገርመኛል። ለዛሬ ዓመቱ ይጨነቃል፣ ግን ለነገ ዋስትና የለውም። ለነገ ዋስትናችን እግዚአብሔር ነው። ለነገ ዋስትናችን ድንግል ማርያም ናት። ስለዚህ እኛ የድንግል ማርያም ልጆች እግዚአብሔርን ከፊት ለፊት ማስቀደም ያስፈልጋል። እግዚአብሔርን ከፊት ለፊት ሁንልን ልንለው ይገባል። ዓለም እንዲህ አይነት ሰዎች ይላል፣ በምድራዊ ምኞት የሚቃጠሉ ሰዎች ዓለም በእነሱ ይኖራል እንጂ እነሱ በዓለም ላይ እየኖሩ አይደለም ይላል። ለምን? ዓለም ናት የምታሽከረክራቸው። ስለዚህ አንተነትህ በዚህ ምድር ተስፋ የታጠረ ነው አለ። በዚህ ምድር ብቻ መታየት እንዲህ ነው መባል፣ ሰማያዊን አይፈልግም ማለት ነው። እንዲህ አይነት ሰው መንፈስን ከስጋ ፍላጎት መራቅን ትመኛለች። ስጋ በመንፈስ ላይ መንፈስ በስጋ ላይ ይመኛልና እነዚህ ሁለቶች አይስማሙም። እነዚህ ስጋዊ ፈተናዎችና ፍላጎቶች ስኬታማ ስለማይሆኑ ግራ ትጋባለህ ይላል። ገላትያ የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ስታነቡ ምዕራፍ 5 ቁጥር 17 ላይ ስጋ በመንፈስ ላይ መንፈስ በስጋ ላይ ይነሳሳሉ። እንግዲህ የመንፈስ የነፍስ ፈቃድ መጾም ነው፣ መጸለይ ነው፣ መመጽወት ነው፣ መልካም ነገር መስራት ነው። የስጋ ፈቃድ ደግሞ መዘሞት፣ ኃጢአት መስራት፣ ሰው በሰው ላይ ክፉ ማሰብ፣ ሰው ማሳደድ፣ ይህ ምድራዊ ምኞት የሚባለውን ነገር ሁሉ ማከናወን ነው እና እነዚህ ሁለቶች አይስማሙም። ወደ ገላትያ ሰዎች ሲጽፍ ቅዱስ ጳውሎስ ምዕራፍ 5 ቁጥር 17 ላይ ስታነቡ ታገኙታላችሁ። ምንድነው ይህን በእርግጥ ቅሬታን ያመጣብሃል ይላል መንፈሳዊ ልጆች። ስለዚህ ይህንን ሁሉ አሁን ብዙ ሰዎች ስንመክራቸው ሊሰለቹ ይችላሉ፣ ሊበሳጩ ይችላሉ። እንደምትሰለቹ አውቃለሁ ይላል። አዘንሁልህ፣ እስከ መቼ ድረስ በምኞት ማዕበል ውስጥ ትኖራለህ ትኖራላችሁ ይለናል። የምትመኘውን ባገኘህ ጊዜ ደስተኛ ትሆናለህ። ይህ ደስታ ስለማያረካህ ሌላ አዲስ ደስታ እንድትመኝ ያደርግሃል። እስቡት፣ ሰው ይህንን ቤት እንደገዛ ፈቀድልኝ ብሎ እግዚአብሔር ከፈቀደለት በኋላ ሌላ ቤት ደግሞ ይፈልጋል። በእውነት ይገርመኛል። ይህን መኪና ገዛለሁ ብሎ ከገዛ በኋላ ሌላ መኪና ደግሞ ይፈልጋል። ይሄ የስጋ ፍላጎት ነው መንፈሳዊ ልጆች። የመንፈስ ፍላጎት ግን አይደለም። የመንፈስ ፍላጎት በእግዚአብሔር ሕግ ጸንቶ መኖር፣ በቤተ ክርስቲያን ሕግ ጸንቶ ትዳርን አክብሮ መኖር፣ መጾም፣ መጸለይ፣ መመጽወት፣ የእግዚአብሔር የሆነውን ለእግዚአብሔር መስጠት፣ እግዚአብሔር ከሰጣችሁ ላይ ከፍሎ ለቤተ መቅደሱ መስጠት ነው መንፈሳዊ ልጆች። ይሄ የመንፈስ ፍላጎት ነው ማለት ነው መንፈሳዊ ልጆች። ስለዚህ ውድ ወንድሞቼ እህቶቼ፣ ነገሩ በእርጋታ ከእናንተ ጋር ለመነጋገር እፈልጋለሁ ይለናል ዮሐንስ አፈወርቅ። ዓለሙም ምኞትም ያልፋል ይላል። እንግዲህ ስውት፣ ዓለሙም ያልፋል፣ ምኞቱም ያልፋል። በዓለም ያለው ፎቁ፣ ሀብቱ፣ ንብረቱ ያልፋል፣ ይጠፋል። ምኞቱም ያልፋል። አንደኛ ዮሐንስ ምዕራፍ 2 ቁጥር 17 ላይ ያነቡት በደንብ። ዓለሙም ያልፋል፣ ምኞቱም ያልፋል። በዓለም የሚታየው ሁሉ የሚብረቀረቀው ሁሉ አሁን ሰው የሚገዳደልበት ሁሉ ያልፋል፣ ይጠፋል። ማያልፍስ ምንድን ነው? መልካም ስራ። ማያልፍ መልካም ስራ። ታዲያ ይህን ቃል ካወቅ ለምን ዓለማዊ ፍላጎትን ለማግኘት ትታክታለህ ይለናል። ትታክታላችሁ ይለናል። አንተ ልክ እንደ እኔ ለመሬት እንግዳ ነህ። ዓለም የሚያልፍበት አንተም የምትጠፋበት ጊዜ ይመጣል። ልክ ከእናት ማህፀን ራቁትህን እንደመጣህ እንደዚሁ ራቁትህን ትመለሳለህ። ወደ ምን? ወደ አፈር። እኔና እናንተ አፈር ነን። ጊዜው ሲደርስ ወደ አፈር እንገባለን። ምን መጀመሪያ ወደዚህ ምድር ስንመጣ ምን ሆነን የመጣን? ራቁታችን። አሁንም ስንመለስ ራቁታችን ትመለሳለህ ትመለሳላችሁ ይሎናል። ኢዮብ በመጽሐፈ ኢዮብ ምዕራፍ 1 ቁጥር 21 ላይ አነቡት። ዓለምን ከነክብሯ ከነሀብቷ ከነስሟ ለቃሃት እንድትሄድ በመገደድ እንደማንኛውም ሰው ወደ መሬት ትወርዳለህ። ሞት ባለስልጣን አይል፣ ጳጳስ አይል፣ ማን ሞት ጊዜው ሲደርስ ይመጣል። በእያንዳንዱ ሰው ህይወት ማለት ነው። ተገደን ወደን አይደለም ሰው የሚሞተው፣ ጊዜው ሲደርስ ወደ አፈር ትሄዳለህ ይለናል። ስለዚህ ደስታን መሬት ትወርደ ከዚያ ከዓለም ያገኘኸውን ደስታ፣ ታዋቂነት ወይም ምንም ይሁን ምን ምንም ስጋህን ከሞት ሊከላከልልህ አለያም ስጋን ከሚበሉት ትል፣ እንግዲህ ስጋን ከሚበሉት ትል ሊከላከሉልህ አይችሉም። በፍርድ ቀን ከዓለም ሀብትና ንብረት ውጭ በእግዚአብሔር ፊት ትቆማለህ። መልካም ይሁን ክፉ የሰራው ስራ እንጂ የዓለም ቁሳዊ ነገር አይከተልህም ነው። መቼም የሀገር መሪዎች ሲሞቱ፣ ባለስልጣኖች ሲሞቱ፣ ሀብታሞች ሲሞቱ ምንም እዘውት የሚሄዱ ነገር የለም። በምን ይቀበሩ? በምን ራቁታቸውን በፍርድ አደባባይ ሲቆሙ መልካም ስራቸው ብቻ ነው የሚያሸጋግራቸው ማለት ነው። ስለዚህ ይቀጥላል። ስለዚህ ውድ ወንድሞች ምኞትህንና ተስፋችሁን በዓለም ላይ በማድረግ መታወክ ለእናንተ ጥሩ አይደለም። ይችን ምድር እሾህና አሜከላን እንዳበቀለችልህ ትዘነጋለህን? ከኛ በፊት የነበሩትና ምድርን ሊረግጧት የማይገባት የቅዱሳን አባቶችና እናቶች አሰራርና ፈለግ ተከተል። ቅድስናቸውን ያገኙት ይህችን ዓለም በመውደድ ሳይሆን በመናቅ ነው አለ። አባቶቻችን ቅድስናቸውን ያገኙ፣ ሰማዕትነታቸውን ያገኙ ይህንን ዓለም በመናቅ ነው፣ በመናቅ ነበር። ሁኔታዎችን ሁሉ ተመቻችተውላቸው ሳለ በዓለም ስላሉ ነገሮች ለማንኛውም ጉጉት አልነበራቸውም። ውድ ወንድሞቼ እህቶቼ፣ አሁንም ምኞት አሏችሁ። መዝገብህ ባለበት ልብህ ደግሞ በዚያ ይኖራል። ማቴዎስ 6:21። የሥጋን ምኞት ስለተቆራኘ መንፈሳዊ ነገሮችን በአንተ አመለካከት ዋጋቸውን ያጣሉ። ይህ የክብር ጌታ እንደተፈተነው አይነት ፈተና ነው ይለናል። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር አየነው፣ ሞተ፣ ተሰቀለ ስንል ከድንግል ማርያም በነሳው ስጋ ነው እንጂ አምላክ አይሞትም፣ አይገረፍም፣ አይዳሰስም። አሁንም አስተውሉ። እነዚህን ነገሮች ብትይዙት በጥሩ ምኞት ከዚህ ዓለም ፈተና ትድናላችሁ፣ ነፍሳችሁም ነጻነት ታገኛለች ይለናል። ከስጋ ምኞት ተላቀን የመንፈስ ፍሬ የሆኑትን የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃን ራስን መግዛት ነው። ወደ ገላትያ ሰዎች ምዕራፍ 5 ቁጥር 22 ላይ የዋህነትን፣ ቅንነትን፣ ታማኝነትን ይዘን አባቶች የወረሱትን ሰማያዊን ክብር እንድናገኝ እግዚአብሔር አምላክ ይፍቀድልን። እግዚአብሔር አምላክ ይፍቀድላችሁ። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች፣ ይህን ድምፅ የምትሰሙ ሁሉ ይሄ የሚያልፍ ዓለም ነው። ይሄ የሚጠፋ ዓለም ነው። ከሞታችሁ በኋላ ሰዎች ቢያደርጉላችሁ ምንም ጥቅም የለውም። እንጊዜ እያላችሁ አድርጉ። ኑ የእመቤታችንን ቤተ መቅደስ 580 ዚንጎ፣ ይሄንን ዚንጎ ይህን ድምፅ የምትሰሙ ሁሉ ከቻላችሁ 10 ቆርቆሮ፣ ካልቻላችሁ 5 ቆርቆሮ፣ እንዳቅማችሁ አምስትም ሁለትም አንድም የምትችሉት እንድታደርጉ በዚሁ አጋጣሚ ቤተክርስቲያኒቱ መልእክት ታስተላልፋለች። የተገነባው ግንባታ ቤተ መቅደሱ ቅዱሱ ቅኔ ማህሌቱ ፀሐይ እየመታው እናንተ የደከማችሁበት ሁሉ ከንቱ እንዳይሆንብን ይህን ድምፅ የምትሰሙ ሁሉ እርግጠኛ ነኝ እዚህ ሁሉ ያለ ሰው አይደለም ይህን ቆርቆሮ ሌላ ቆርቆሮ መግዛት ይችላል። እግዚአብሔር ከሰጠን ለእኛ 10 ቆርቆሮ ብንገዛ የሚጎዳን ነገር የለም። ለምን? የሰጠን እግዚአብሔር ስለሆነ። ይህን ድምፅ የምትሰሙ ሁሉ አደራ መንፈሳዊ ልጆች እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። የአንድ ቆርቆሮ ዋጋ በኢትዮጵያ 1200 ብር። አርቲ የመጨረሻው ቆርቆራ የአዳማ ቆርቆሮ የሚባለው ነው። እግዚአብሔር ይባርካችሁ። በእውቀት ባለ እውቀት የሰራችሁት የማይሰራ ኃጢአት እግዚአብሔር ይፍታ። ይህን ድምፅ ሰምታችሁ ላልሰማ አሰሙ፣ በረከት እንዲያገኙ እንዲጸድቁ። የአንዱ ክርስቲያን ተስፋው ራሱ ብቻ መጽደቅ ሳይሆን ሰዎችንም ማጽደቅ ዋጋ ስላለው ማለት ነው። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ መንፈሳዊ ልጆች።